እንደው የምትገርሙን ነገር አንዳንድ ሰዎች የአብርሽ ልጅ ነው መሰለኝ አብርሽን ይመስላል ያላችሁ፣ አብርሽ እኮ ራሱ ተናግሯል። አንተን ይመስላል እያሉ ነው ምናምን ብለው በ comment እየጻፉልን ማለት ነው። ግን ምን አስባችሁ ነው? ምን ችግር አለው? አት ራሱ የእሱ ልጅ ቢሆን ምን አገደዳችሁ? ሰውና ሰው ለማጣላት እሷ ሚስቱ ሮታዬ ምንም ያልተናገረችውን የእናንተ ምን አገደዳችሁ? እና እንዲሁም ዛሬ በሁለት አይነት ቪዲዮ ነው የመጣሁት፣ በማክና በሄሉዬ እንዲሁም በአብርሽና በሮታዬ በድጋሚ ነው የመጣሁት። አብርሽና ሮታዬ ስለተመለሳችሁ በጣም ደስ ብሎኛል ከ5 ቀን በኋላ። እና ስለዚህ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እኔ በአብርሽና ሩታ በመመለሳቸው እንዲሁም ደግሞ ይህንን ነገር ታሪክ በመስራታቸው የእውነት በጣም ደስ ይላል። ታሪክ ነው የሰሩት። እንዲሁም ከጎናቸው የነበራችሁ አብራችሁ የነበራችሁ በጣም ነው ደስ የሚለው። ይህንን ስራ እነሱ ብቻ ሳይሆኑ ያደረገት ከጎን የነበራችሁ ሁላ ማለት ነው። ስለዚህ ይህንን መልካም ነገር በማድረጋችሁ በጣም ደስ ይላል። መልካም ነገር አድርጋችሁ ደግሞ ያንተ ልጅ አብርሽ ያንተ ልጅ ነው ወይ ቅብርጥሴ ቅብርጥሴ ምን አስፈለገ? ልጅማ ባለው ኖሮ መታደል ነው፣ ይዞ ይቀመጥ ነበረ። ይችን የመሰለ ሴት አታወጥም እንዴ? በጣም እንዴት እንደምታምር ከራሷ አንደበት እየወጣ የተናገረችውን ቃላት፣ ባለፈ የተናገረችውን ቃላት አይታችሁታል። ወርዳችሁ ቪዲዮ እኮ ሰርቷል። ባለፈ የእርዳታ ጥሪ ምናምን ብሎ እኮ ሰርቷል። ስለዚህ ያላያችሁ ሳታው ብዙ ነገር መፍረድም ሆነ የሆነ ነገር በጣም ይደብራል ማለት ነው። ስለዚህ እነሱ መልካም ነገር ሲሰሩ ማወናከፍ፣ እንደዚህ የሆነ ነገር ሲሰሩ ማወላከፍ፣ ኧረ ልቦና ይስጣችሁ ባካችሁን። እና ለማንኛውም ማለት ግን ይሄ ነገር አይጠቅምም። ሰው ማበረታታት እንጂ ማወላከፍ ምንም አይጠቅምም። እስተን ሁሉም እነሱን እንደዛ እንደዛ ስታቸው ሀይ ሀይ ስትሏቸው እነሱ የሰው ደስታ ስንትን ስለሚላቸው ወደ ላይ ነው የሚያድጉት እንጂ ወደ ታች አይወርዱም። ለምን? የሰውን ነገር ስለተዉትና ስለዘለውት ሁሉን ነገር ወደፊት ነው የሚሄዱት እና ለሰው ቦታ የላቸውም። ስለዚህ ይመቻችሁ ማለት ነው። አብርሽና ሩታዬ ሁልጊዜም ለዘላለም ኑሩልን። እንደዚህ ያሉ መልካም መልካም ነገሮችን ስትሰሩ በጣም ደስ ይላል እና ቀጥሉበት፣ ይህንን አይነት ስራ ቀጥሉበት፣ እንዳታቆሙ። ቪዲዮ ደግሞ ከቻላችሁ ቀን በቀን እንኳን ባትችሉ ዛሬ ለቃችሁ አንድ ቀን እያሳለፋችሁ ትለቃላችሁ ማለት ነው። እንለቃለን ብለዋል። እኛም ያው ያለ እናንተ ደማችን ስለማይሰራ ማለት ነው። ያው እኛም እኮ በእናንተ ነው የምንፈታፈተው። ስለዚህ እኛ ስትኖሩልን ደስተኛ ነን ማለት ነው። እና ደግሞ ትላንትና ሄሉዬ፣ ትላንትና ሄሉና ማክ በቀደመታ እንግዲህ ከመዝናኛ ቦታ ሲመጡ ያለ ፍቃድ እንግዲህ ወንድም ከፈቀደው ወይም ቤተሰብ ከፈቀደው በላይ ቃል ታያከብሩ ጨምረዋል መሰል እንግዲህ ለማንኛውም ማለት ነው። ትላንትና ተቆጥቶ እንደዛ ተቆጣጥተው ብዙ ነገር ተደራርገው ነበረ እና ይቅርታ ተባብለዋል። በጣም ደስ ይላል። ሄሉዬ እንኳን ደስ አለሽ። የሰው ልጅ እርጋታ፣ ሁሉን ነገር መረጋጋት በጣም ደስ ይላል። ግን እዛ ብዙ ነገር አንቺም ቆመሽ የሆነ ነገር ብትናገሪ ከሱ ጋር ከዛ ብዙ ነገር ሊፈጠር ይችል ነበር። ስለዚህ ምንም አይነት ሳትናገሪ አንቺ ወደ ቤትሽ በመግባትሽ በጣም ነው ደስ የሚለው። እንግዲህ ፍቅራችሁን ጨምርላችሁ እስከ መጨረሻው ድረስ እና ወልዲያችሁ ለመሳም ያብቃችሁ ማለት ነው። እና ለማንኛውም ጥሩ ቆይታ ነበረ። ይቅርታ ማለት ትልቅነት ነው፣ ትልቅነት ነው። ለአንዳንዶቻችን ይቅርታ ማለት ውርደት ይመስለናል። እንደዚህ ይቅርታ ምናምን ስንል የውርደት ነገር ያደርጉታል። ግን ውርደት ሳይሆን ትልቅነት ነው እና አስቀድሞ ይቅርታ መጠየቅም መታደል ነው። ስለዚህ ይመቻችሁ ማለት ነው። እና እንግዲህ አብርሽና ሩታዬም ይህን ስራችሁን የመጣችሁበትን ትናንት ታሪክ ነው የተሰራው፣ ቀጥሉበት። እናመሰግናችኋለን፣ እንወዳችኋለን፣ ሁላችሁንም እናከብራችኋለን። እንዲሁም ሄሩዬ ሁላችሁንም ማለት ነው። ስለዚህ ይመቻችሁ እና ውድ የተከበራችሁ የቻናሌ ተከታታይ ሁላችሁም ለምታበረታቱኝ፣ subscribe ለምታደርጉኝ ከልብ ነው የማመሰግናችሁ። ከልብ ከልብ አመሰግናለሁ። ሁላችንም ከተባበርንና ከተጋገዝን ሁላችንም አሰብንበት እንደርሳለን እላችኋለሁኝ። እና ሁላችሁም እንግዲህ አትሳደቡ እና አብርሽንም ቢሆን አትስደቧቸው።
ምን አደረጉ? ማንንም እነሱ እየነኩ አይደለም፣ በራሳቸው idea ነው የሚሰሩት። ስለዚህ አትሳደቡ። በየቲክቶኩ ምን አረ ቲክቶክማ በጣም ነው የሚሰድቧቸው፣ የእውነት በጣም ማለት ነው። ከምንም በላይ ይሳደባሉ። አብሶ አብርሽን ይሰድቡታል። አፍህን አፍህን እንዲያው አሰፋፉ ምናምን ይላል። እና ታዲያ ምን አገደዳችሁ? ይህ እኮ የፈጣሪ ስጦታ ነው። ይህ እኮ የፈጣሪ ስጦታ ነው። አፉ ሰፋ ጠበበ ያኒ አንቺ ወይ አታገቢው ምን አታደርጊ ምን አገደደሽ? እሷ ይዘዋለች እንግዲህ ወደው ይዘዋለች። ሩታ አይደለም ከላስ ሌላ ነገር ምን አስፈለገ? የእሱ አፍ ስፋት ነገ እኮ አንቺ ሴት ሊሆነች ነገ ምን እንደምወልጅ እኮ አታውቂም። ስለዚህ እኔ ነገ ምን እወልዳለሁ ብለሽ አስቢ። የሰውን ነገር ስናንቋሽሽ ነገኛ ደግሞ ስንወልድ ምን አይነት ልጅ እንደሚሰጠን ጠንቅቀን ስለማናቅ፣ ስለዚህ ስድብም ሆነ መልክ ፈጣሪ በሰጠው ደግሞ አስተካክሉት ምናምን ምናምን አያስፈልግም። ይሄ የፈጣሪ ስጦታ ብችት ነው። የፈጣሪ የሰጠውን ሰው ያስተካክላል እንዲ ያስተካክልም። ስለዚህ ማስተካከልማ ቢኖር ሁሉም ሰው አስጠያፊ የሚሆነው ሁሉም ነገር የሆነው እያስተካከለ ይኖር ነበረ። ስለዚህ ማንም ሰው ማስተካከል አይችልም። ስለዚህ ፈጣሪ ነው ሁላችንም የፈጠረን። ቆንጆም አስጠያፊም አድርጎ አካላ ጎዶሎም አድርጎ ፈጥሮናል። ስለዚህ ማን ሰው ነው እኛንን እንዲህ ይሄንን ያደረግነው? እኔ ፈቅጄ ነው ያ ፈቅዶ ነው አካላ ጎዶሎ የሆነው አይደለም። ስለዚህ ይሄ ነገር አይጠቅምም። ፈጣሪ በሰጠን መልክ እናመስግን። አንድ ሰው ፈጣሪ እግርና እጅ አሟልቶ ተሰጠው ተመስገን ነው። ስለዚህ እባካችሁን ልቦና ይስጣችሁ ሁላችሁም እና እነሱ መልካም ነገር እየሰሩ ነው፣ እየተበረታቱ ነው። ስለዚህ ብናበረታታቸው ጥሩ ነው። ከቻላችሁ አበረታቷቸው፣ ካልቻላችሁ ደግሞ ዝም በሉ ማለት ነው። ቪዲዮም ያለ ማየት ትችላላችሁ። እዚህ ጋር ምንም ጥልቅ የሚያደርጋችሁ እነሱ ጋር የለም። ያልፈለገ ሰው ማሳለፍ ነው። ግን ስለምትወዱና የቅናት መንፈስ ስለሆነ እንጂ ባትቀኑ ኖሮ እንደዚህ እነሱ መሳደብ ምንም አይጠበቅባችሁም ነበር ማለት ነው። እና እንግዲህ ይበቃኛል። እኔ ካጠፋሁኝ ይቅርታ። ምንድን ነበረ ብሎ እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም ከልብ ነው የማመሰግነው፣ ከልብ ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን። እንግዲህ ኢትዮጵያ ሰላም፣ ፍቅር ሲመጣ ሁሉ ነገር ይመጣል ማለት ነው። ስለዚህ ሰላም ፍቅር ከሌለ ምንም ነገር የለም ማለት ነው። እና ባካችሁን ሁላችሁም ፈጣሪ ዘረኛን ያጥፋልን። ሁላችንም በየሃይማኖታችን እንጸልላችኋለሁኝ። ውድ የተከበራችሁ የቻናል ተከታታዮች እንግዲህ ከውጭም ለምትከታተሉ ከልብ ነው የማመሰግነው። Like ም ላረጋችሁኝ እንደው ፈጣሪ ጠብቅልኝ ማለት ነው። እኔ እኮ የእኔ ምርቃን ማለት ነው። አሜን በሉ። የእውነት በጣም ስመርቅ ምርቃኔ ይይዛል። ስለዚህ አሜን በሉ ሁላችሁም ማለት ነው። እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። በሌላ